አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለመላእክት የአክብሮት ስግደት ይገባል። ለቅዱሳን መላእክት የምናቀርበው ስግደት የጸጋ ስግደት ነው። የጸጋ ስግደት ስንል እግዚአብሔር የሰጣቸውን ክብርና ሞገስ አምኖ መንበርከክ ነው። ይህም ራስን ለእግዚአብሔር ከማስገዛት የሚመነጭ ነው። ይህም የክብር ሀብት፣ መልካም ስጦታ፣ እድል ፈንታ፣ ትምህርት፣ ብዕል፣ ሞገስ፣ የቸርነት ስራ አለዋጋ የሚሰጥና የሚደረግ ማለት ነው። ሰዶምና ገሞራን በእሳት ለማቃጠል የተላኩት መላእክት ወደ ሎጥ ቤት በገቡ ጊዜ ሎጥ በግንባሩ ተደፍቶ ለመላእክቱም እንደሰገደ ተጽፏል። ዘፍጥረት ምዕራፍ 19 ቁጥር 1። ኢያሱ ወልደ ነዌ የመላእክትን አለቃ ቅዱስ ሚካኤል በተገለጠለት ጊዜ በግንባሩ ተደፍቶ ለመልአኩ ሰግዶለታል። በዚህ ጊዜ ቅዱስ ሚካኤል የተቃውሞ አነጋጋሪ አልተናገረም። የቆምክባት ስፍራ የተቀደሰች መሬት ናትና ጫማህን ከእግርህ አውጣ ከማለት በስተቀር። መጽሐፈ ኢያሱ ምዕራፍ 5 ቁጥር 13። የእስራኤልን ንጉሥ የነበረው ነቢዩ እግዚአብሔር ዳዊት ከእስራኤል ሽማግሌዎች ጋር ከመሬት ከፍ ብሎ ሰይፍን ዘርግቶ ለተገለጠላቸው ለእግዚአብሔር መልአኩ ሰግደውለታል። ዜና መዋዕል ቀዳማዊ ምዕራፍ 21 ቁጥር 16። ነቢዩ እግዚአብሔር ዳንኤል መልአኩ ቅዱስ ገብርኤል በአባል ወንዝ አጠገብ በተገለጠለት ጊዜ ከመልአኩ ለቅዱስ ገብርኤል ራሱን ዝቅ አድርጎ በግንባሩ ወድቆ ሰግዶለታል። በዚህም ላይ የግርማውንም አሳፋሪነትና አስደንጋጭነት ቀጥሷል። መጽሐፈ ዳንኤል ትንቢተ ዳንኤል ምዕራፍ 8 ቁጥር 15። እግዚአብሔርም የዓለምን ዓይኖች ከፈተ። የእግዚአብሔርን መልአክ በመንገዱ ላይ ቆሞ የተመዘዘው ሰይፍ በእጁ ይዞ አየ፣ ሰገደም፣ በግንባሩም ወደቀ። ትንቢተ ዘኍልቍ ምዕራፍ 22 ቁጥር 31። እኔ የእግዚአብሔር ሰራዊት አለቃ ነኝ፣ አሁን መጥቻለሁ አለ። ኢያሱም ወደ ምድር በግንባሩ ተደፍቶ ሰገደና ጌታን ለባሪያው የሚነግረው ምንድር ነው አለው። ትንቢተ ኢያሱ ምዕራፍ 5 ቁጥር 13። ዳዊትም ዓይኖቹን አነሳ፣ የእግዚአብሔር መልአክ በምድርና በሰማይ መካከል ቆሞ የተመዘዘም ሰይፍ በእጁ ሆኖ ወደ ኢየሩሳሌም ዘርግቶ አየ። ዳዊትም ሽማግሌዎችም ማቅ ለብሰው በግንባራቸው ተደፉ። አንደኛ ዜና ምዕራፍ 21 ቁጥር 16። ገብርኤል ሆይ ራእይን ለዚህ ሰው አስታውቀው ብሎ የሚጮኸውን የሰውን ድምፅ ሰማሁ። እኔም ወደ ቆምኩባት ቀረበ። በመጣም ጊዜ ፈርቼ በግንባሬ ተደፋው። እርሱም የሰው ልጅ ሆይ ራእይ ለፍጻሜ ዘመን እንደሆነ አስተዋለ አለኝ። መጽሐፈ ዳንኤል ትንቢተ ዳንኤል ምዕራፍ 8 ቁጥር 15። ነበልባሉም ከመሠዊያው ላይ ወደ ሰማይ በወጣ ጊዜ የእግዚአብሔርንም መልአክ በመሠዊያው ነበልባል ውስጥ ዐረገ። ማኑሄ ሚስቱንም ተመለከቱ፣ በምድርም በግንባራቸው ተደፉ። መጽሐፈ መሳፍንት ምዕራፍ 13 ቁጥር 20። ከላይ የተገለጹት የመጽሐፍ ቅዱስ ጥቅሶች የሚያስገነዝቡን ለመላእክት ቅዱሳን ሰዎች እንደ አከበረው እንሰግድላቸው ነው።
ብርሃኑ ዓለም ቅዱስ ጳውሎስ የእግዚአብሔርን ቃል የተናገሩአቸውን ዋቻቸውን አስቡ፣ የኑሮአቸውንም ፍሬ እየተመለከታችሁ በእምነታችሁ ምሰሉአቸው። ወደ ዕብራውያን ምዕራፍ 13 ቁጥር 7 እንዳለው የቅዱሳን አባቶቻችንና ሕይወት አኗኗር ዛሬ ለእኛ መመሪያ ሊሆነን ይገባል። እርሱም አደረገው፣ የተጠቀሙበትንም ሁሉ እኛም እናደርገዋለን። እርሱም ለቅዱሳን መላእክት ያላቸውን ፍቅርና አክብሮት በስግደት እንደገለጹ እኛም እግዚአብሔርን ላከበራቸው ቅዱሳን መላእክት ፍቅራችንንና አክብሮታችንን በስዕላቸው ፊት በመንበርከክ በመስገድ እንገልጻለን። መላእክት ቢገለጡም ባይገለጡም ሕልዋን ናቸው፣ የተረጋገጠ ነውና ክብራቸው ያው ነው። ምናልባት አንዳንድ ሰዎች ሲገለጡ እንጂ ካልተገለጡ ሊሰግዱላቸው አይገባም ሊሉ ይችላሉ። በዓይን አይቶ በእጁ ዳብሶ ከማመን ሳያዩ የሚያምኑ ብፁዓን እንዲሆኑ ጌታችን አስተምናል። የዮሐንስ ወንጌል ምዕራፍ 20 ቁጥር 29። ስለዚህ ቅዱሳን አባቶች በዓይናቸው አይተው በጆሯቸው ሰምተው ያደረጉትንም እና የመኑትንም ለእኛ የማስተላለፋቸው እኛም የእነርሱን ዓይን ዓይንን አድርገን ማድረሱን አይተዋቸው የሰጡትን ክብር እንሰጣቸዋለን። መገለጣቸውንና አለመገለጣቸውን በእግዚአብሔር ዘንድ ያላቸውን ክብር አይጨምረውም አይቀንስምና ክብራቸው አንድ ነው። ስለዚህ ይሰገድላቸው ዘንድ የሚገባ ከሆነ ሲገለጡ ሳይገለጡ የሚል ሁኔታ መፈጠር የለበትም። ለእግዚአብሔር መንፈስ የአምልኮት ስግደት እንደምንሰግድ ሁሉ የዮሐንስ ወንጌል ምዕራፍ 4 ቁጥር 24 እግዚአብሔር ባለበት ቦታ ሁሉ አብረው ለሚገኙት ቅዱሳን መላእክትም የጸጋ ስግደት በእምነት ማቅረብ ይገባል። እነርሱም እግዚአብሔር ባለበት ቦታ ሁሉ አሉና። አሜን። ስለ ቃሉ የቃሉ ባለቤት ልዑል አምላካችን ስሙ የተመሰገነ ከፍ ከፍ ያለ ይሁን። አሜን። አባታችን ሆይ፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተሞላች ክብርት ሆይ ደስ ይበልሽ። ጸጋን የተሞላች ክብርት ሆይ ደስ ይበልሽ። ጸጋን የተሞላች ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአትን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን በአብ በወልድ በመንፈስ ቅዱስ ለዓለመ ዓለም አሜን። ለዘላለሙ ይቅር ይበለን። አሜን። ይሁን ይደረግልን። አሜን።
የቅዱሳን በረከት ረድኤት ከሁላችን ጋር ይሁን። እኛም የሰማነው በረከታቸው ከሁላችን ጋር፣ እኛም የሰማነው 30፣ 60፣ 100 ፍሬ የምናፈራ ያድርገን። ቅዱስ እግዚአብሔር ከክፉ ነገር ሁሉ ይጠብቅን። አሜን።